ሰላም ውድ ዱኒ and ዳጊ ዩቲዩብ ተከታታዮች፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሁልጊዜ እንደምላችሁ subscribe እና የደውል ምልክቷን በመጫን ቤተሰብ ሁኑ እንላለሁኝ። ለዛሬ ይዤላችሁ የመጣሁትኝ ቀለል ያለ የላዛኛ አሰራር ነው። ሁሉንም የሚያስፈልገንን ነገር እዚህ ጋር አዘጋጅተናል። እዚህ ጋር ቀይ ሽንኩርት አለን፣ እዚህ ጋር ነጭ ሽንኩርት አለን፣ እዚህ ጋር የተፈጨ ስጋ፣ cheese አዘጋጅተናል፣ ዘይት አለን። እዚህ ጋር ደግሞ ሞትሰሬላ እዚህ ጋር አዘጋጅተናል። እዚህ ጋር ቲማቲም ድልሁን አዘጋጅተናል። እዚህ ጋር ደግሞ ላዛኛ መስሪያ ፓስታችን አለ። ይሄ ደግሞ እንደ ድልህ አይነት የቲማቲም ድልህ አይነት ሆኖ ማቅያ ነው፣ color የሚሰጥልን ነው። አሁን እንግዲህ ወደ አሰራሩ እንሄዳለን። አብራችሁን ቆዩ። እንግዲህ እዚህ ጋር ብረት ድስታችንን አዘጋጅተናል። ጋዛችንን እንለኩስና ቀይ ሽንኩርታችንን ነው የምንጨምረው መጀመሪያ። ቀይ ሽንኩርታችንን ጥብስ የምናደርገው በዘይት ይሆናል ማለት ነው። ምክንያቱም ብቻውን ቀይ ሽንኩርቱን ካበሰልነው በጣም ይሸታል። ስለዚህ ያው ቤታችንም እንዳይሸት በዘይት አንድ ላይ እናበስለዋለን ማለት ነው። ይሄን ያህል ሽንኩርት ይሄን ያህል ዘይት ክተቱ ምናምን ብዬ መጠን አልነግራችሁም። ምክንያቱም እንደምትሰሩት ስጎ ይወሰናል ማለት ነው። ምን የምትጨምሩት ነገር። አሁን ጋዛችንን ቀነስ አድርገን ከስሩ ሳንጠፋ ቀይ ሽንኩርታችንን ማብሰል ነው ማለት ነው። ቀይ ሽንኩርታችን ከበሰለ በኋላ ደግሞ ተመልሰን እንገናኛለን። መልካም ጊዜ። እንግዲህ እንደምታዩት ቀይ ሽንኩርቱ እየበሰለልን ነው። ስለዚህ ነጭ ሽንኩርታችንን እናስገባለን ማለት ነው። ነጭ ሽንኩርትና ቀይ ሽንኩርቱን አንድ ላይ በደንብ ከጠበስነው በኋላ የምናስገባው ስጋችንን ይሆናል ማለት ነው። ስጋችን አንድ ላይ ቀስ እያለን ቀነስ አድርገን ከሽንኩርቱና ከቀይ ሽንኩርቱና ከነጭ ሽንኩርቱ ጋር እንጠብሰዋለን ማለት ነው። ብስል እስኪል ድረስ ምንም አይነት ነገር አንጨምርም። እንግዲህ እንደምታዩት ስጋችን እየበሰለ ነው ማለት ነው። በደንብ ብስል እስኪል ድረስ በዘይትና በቀይ ሽንኩርት በነጭ ሽንኩርት በደንብ እንደዚህ ጥብስ እናደርገዋለን። እንዳልኳችሁ ከስሩ መራቅ የለብንም። ሌላ የምንሰራውም ስራ ካለ እዚቹ አካባቢ ላይ ብረት ድስታችንን እየተቆጣጠርን መስራት እንችላለን ማለት ነው። እንግዲህ በደንብ ብስል እስኪል ድረስ ስጋችንን ጥብስ አድርገነዋል። አሁን ከላይ ቲማቲማችንን እንጨምራለን ማለት ነው። ምንም አይነት ውሃ እስካሁን ድረስ አልጨመርኩም። ውሃ ጭራሽ አልጨምርም ማለት ነው። በቲማቲም ብቻ ነው እንትን የምለው። ቲማቲማችን እዚህ ጋር አዘጋጅተናል። ቲማቲማችንን ከተናል ማለት ነው። ከዛ ይሄንን ለ color ነው የምንጠቀምበት። ይሄም ቲማቲም ነው። Color ኡን ቀየር ያደርግልናል ማለት ነው።
እንደዚህ ካደረግን በኋላ ቀጣይ ላይ የምንጨምረው የቀረም እንትን ነው ማለት ነው፣ ጨው ነው። ጨው በቂ ነው ብላችሁ የምታስቡትን ለእናንተ የሚስማማችሁን ያህል መጨመር ትችላላችሁ ማለት ነው። ጨው ከዛ ይሄንን ካደረግን በኋላ ከድነነው በደንብ ቲማቲሙ አንድ ላይ እንዲቁላላ እንተወዋለን ማለት ነው። ቢያንስ ከ20 እስከ 30 ደቂቃ ለመቁላላት ብቻ ይፈልጋል ማለት ነው። ከዛ ቀጣይ ላይ ደግሞ step ኡን አብረን እናያለን። አብራችሁን ቆዩ። እንደምታዩት ዝግጁ ሆኗል ማለት ነው። ላዛኛ መስሪያችንን አዘጋጅተናል። ከስር እንደምትፈልጉት ከፈለጋችሁ ቂቤ ማድረግ ትችላላችሁ። እኔ ግን ራሱ ስጎን ነው ማለት ነው መጀመሪያ ከስር የማደርግበት። ሙሉውን እንደዚህ ልቅልቅ ታደርጉታላችሁ ማለት ነው። እንደዚህ ልቅልቅ ካደረጋችሁት በኋላ እዚህ ጋር ፓስታው አለ። እቺ ጫፏን ትቆርጧታላችሁ እዚህ ጋር ግብት እንድትል የመጀመሪያዋ ማለት ነው። ከዛ በጣም በቃ ቀላል ነው። እንደዚህ እየደረደሩ መስራት ነው ማለት ነው። ዋና ምንድነው ስጓችንን አጣፍጠን መስራት ነው ማለት ነው። ከዛ እችን እንደዚህ እንሸፍናታለን ማለት ነው። ከዛ መጀመሪያ የምናደርገው ስጓችንን ነው። ሙሉ እንደዚህ ስጎን ካደረግን በኋላ ቺዛችንን አዘጋጅተናል። ቺዙን ከላይ እንደዚህ እንነሰንስበታለን። ከዛ ቀጣይ ደግሞ ከላይ ይሄንን እናደርግበታለን ማለት ነው። ያው በእጄ ላለመንካት እንደዚህ በታች ነው ማለት ነው እንትን የምለው ስለማይመች አንድ እጄ ብቻ ስለሆነ እንትን የሚለው። ያው እንደምታዩት እንደዚህ አድርጌዋለሁ። አሁን oven ኣችንን ለኩሰን ትንሽ ሞቅ ሲል እናስገባዋለን። እንግዲህ ሲሞቅ ጠብቄ አስገብቼዋለሁኝ። 140 ላይ አድርጌው ለ45 ደቂቃ ያህል እተወዋለሁ። ከዛ ሲበስል አውጥቼ አሳያችኋለሁ። መልካም ጊዜ። እንግዲህ ያው እንደምታዩት 40 ደቂቃ ቆይቼ ነው ያወጣሁትኝ። ዝግጁ ሆኗል ማለት ነው። ሰርታችሁ ሞክሩት። በጣም ቀላል ነው። ስለምትከታተሉኝ በድጋሚ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።